በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ እንደገለጹት፣ የተጠናቀቀው 2016 ዓ.ም በአገር በቀል እሳቤዎች በመመራት ቃልን በተግባር ማረጋገጥ ያስቻሉ ዘርፈ ብዙ ስኬቶች ተመዝግበዋል። ለአብነትም በደም የተከበረውን ነጻነት በላብ ለማጽናት የሚያስችሉ የግብርናና የኢንዱስትሪ ምርት ምርታማነት በከፍተኛ ደረጃ የማሳደግ ስራዎች መሰራታቸውን አንስተዋል።
የ2016 ዓመተ ምህረት በሀገር በቀል እሳቤዎቻችን እየተመራን ቃልን በተግባር እንድናረጋግጥ ያስቻሉን ዘርፈ ብዙ ስኬቶች ያስመዘገብንበት ዓመት ነበር። ለአብነትም በደም የተከበረውን ነጻነት በላብ ለማጽናት የሚያስችሉ የግብርናና የኢንዱስትሪ ምርትና ምርታማነት በከፍተኛ ደረጃ የማሳደግ ስራዎች ተሰርተዋል።
በተጠናቀቀው ዓመት በሚሊዮኖች ለሚቆጠሩ ዜጎች የስራ ዕድል መፈጠሩን ገልጸው፣ ሰው ተኮር በተለይም ድሀ ተኮር የሆኑ ውጤታማ ስራዎች መከናወናቸውን ነው ያብራሩት። ኢትዮጵያ ተወዳዳሪ የሚያደርጉ ደረጃቸውን የጠበቁ የቱሪዝም መዳረሻዎችና ዓለም አቀፍ ደረጃቸውን የጠበቁ የከተማ ልማቶች መተግበራቸውንም አንስተዋል።
ዓለም አቀፍ ስታንዳርድን የጠበቁ የከተማ ልማት ስራዎች ተሰርቷል። አዲስ አበባን ለኢትዮጵያም ሆነ ለአፍሪካ መዲናነት የምትመጥን እንድትሆን የሚያስችሉ ሰፋፊ ስራዎች ተሰርተዋል። ልማትን በሚያሳልጥና የአገልግሎት አሰጣጥን በሚያዘምን መልኩ የሀገራችን የቴክኖሎጂ አጠቃቀም ተሻሽሏል። እንደዚሁም ነፃ፣ ገለልተኛና ብቃት ያላቸው ተቋማት ከመገንባት አኳያ ውጤታማ ስራዎች ተሰርቷል።
የ2017 ዓ.ም ባለፉት ዓመታት ያስመዘገብናቸውን እምርታዎች የሕዝቡን የላቀ ተጠቃሚነት በሚያረጋግጥ አኳኋን ይበልጥ አስፍተን የምንሄድበት ዓመት ይሆናል ብለዋል። አዲሱ ዓመት በሁሉም አካባቢዎች ሰላምን ለማጽናት፣ የአገልግሎት ቅልጥፍና ውጤታማነትን በማረጋገጥ መልካም አስተዳደርን ለማስፈን እንዲሁም የሀገራችንን ብሔራዊ ጥቅም በተሻለ ለማስከበር በትጋት የሚሰራበት ዓመት መሆኑን ገልጸዋል።
የአገልግሎት ቅልጥፍናና ውጤታማነትን በማረጋገጥ መልካም አስተዳደር የምናሰፍንበት፣ እንደዚሁም የሀገራችንን ብሔራዊ ጥቅም በተሻለ መልኩ የምናስከብርበት፣ በአጠቃላይ የሀገራችንን ሁለንተናዊ ብልጽግና ለማረጋገጥ የሚያስችሉ ውጤታማ ስራዎች የምንሰራበት ዓመት እንዲሆን ፓርቲያችን ከመላው ሕዝባችን ጋር በመሆን በከፍተኛ ቁርጠኝነት እንደምሰራ እያረጋገጥኩ፣ መላው ሕዝባችን ከጎናችን ሆኖ አስፈላጊውን ድጋፍ እንዲያደርግልን በአክብሮት እጠይቃለሁ።